Kottenne tana beessaadhaasa ne masqaliyaa bollaani awotto.
እሺ፣ ከኔ ጋር ይሄን እንዴት ትላላችሁ? ጌታ ሆይ በሉ። ድምጻችሁ ከፍ። ጌታ ሆይ፣ ጌታ ሆይ፣ በደሌን፣ ኃጢአቴን፣ መተላለፌን ሁሉ ይቅር በለኝ። ሰይጣንን፣ ዓለምን፣ ስራውን እክዳለሁ። አንተን በልቤ ላይ እሾማለሁ። ጌታ ሆይ፣ ስለተቀበልከኝ፣ ልጅ ስላደረግከኝ አመሰግንሃለሁ። አጨብጭቡ። በጣም ደስተኞች ሁኑ። እሺ፣ የትናንትና ማንነታችሁ፣ ትናንትና ያደረጋችሁት ነገር አሳስቡ። እሺ፣ ዛሬ አዲስ ፍጥረት ናችሁ። ስለዚህ አንድ ነገር ልንገራችሁ። ዛሬ ላይ ሆናችሁ ነጋችሁን ተመልከቱ። ነገ ኃያል ሰው እንደምትሆኑ፣ ነገ ብርቱ ሰው እንደምትሆኑ። ሰዎች ዛሬያችሁን አይቶ ላስጨንቃችሁ ይችላል፣ ሊያስለቅሳችሁ ይችላል። ግን የእናንተ ተስፋ ደግሞ ኢየሱስ ነው። በጣም አድርጌ ወዳቸዋለሁ። ተባረኩልኝ። ከበደልና ከኃጢአት ሙታን በነበረን ጊዜ፣ ከፍጥረታችን እንኳን የቁጣ ልጆች በሆናቸው ጊዜ ነው እግዚአብሔር የወደደው። ሰው ሰው ሲወድ የሆነ ውለታ ስለዋለለት ነው። ለምሳሌ እኔና እሷ አንተዋወቅም፣ እየሰማችሁኝ ነው አይደል? እኔና እሷ አንተዋወቅም፣ ግን ለእሱ መጥቼ እኔ 100 ብር ብሰጠው ይወደኛል። ለምንድን ነው የሚወደኝ? 100 ብር ስለሰጠው ነው። በምክንያት ነው የወደደኝ። ኢየሱስ ክርስቶስ ደግሞ እኛን የወደደንና እኛን ያፈቀረን ያለ ምክንያት ነው። ለዚህ ነው መጽሐፍ ሲናገር በበደላችሁና በኃጢአታችሁ ይላል ሙታን ነበራችሁ ይላል። ከፍጥረትም እንኳን የቁጣ ልጆች ነበራችሁ ይላል። አያችኋ፣ እንደዛ አይነት ሁኔታ ሆኖ ነው እግዚአብሔር የወደደን። ክብር ለእግዚአብሔር ይሁን። ስለዚህ ኢየሱስ ይወዳችኋል። ኢየሱስ ይወዳችኋል። አሜን።
አሜን።
ስለዚህ አንድ ነገር ልንገራችሁ። መጽሐፍ ሲናገር እንደዚህ ይላል፣ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አንድያ ልጁን አላከውም ይላል። ከዛ እንደዚህ ይላል፣ በእሱ የሚያምን ሁሉ ይላል እና የዘላለም ሕይወት እንዲኖረው ይላል። አያችኋ? በማን? በኢየሱስ የሚያምን። ሰው ልጅ ሃይማኖትን በማመን የዘላለም ሕይወትን አያገኝም። ኢየሱስ ጌታ ነው። ኢየሱስ ሲናገር መንገድም እውነትም ሕይወትም እኔ ነኝ ነው ያለው። አያችኋ? ሰው ልጅ ወደ ሕይወት የሚቀርበው፣ ወደ ሕይወት የሚመጣው በክርስቶስ ኢየሱስ ሲያምን ብቻ ነው። ወገኖቼ፣ ሌላ ሕይወት አትፈልጉ፣ ሌላ መንገድ አትፈልጉ። ኢየሱስ ለእናንተ ሕይወት ነው።
አሜን።
ኢየሱስ ለእናንተ ደስታ ነው። ኢየሱስ ለእናንተ እረፍታችሁ ነው። ስለዚህ አንድ ጥያቄ ልጠይቃችሁ። ከዚህ ቀደም በጌታ ነበርኩ፣ አሁን በንስሐ እመለሳለሁ የሚል አለ? አሁን በጓደኛ ምክንያት የተነሳ በኃጢአት ውስጥ ወድቄአለሁ፣ መጠጥ እጠጣለሁ፣ አጨሳለሁ። ቅድም ብያለሁ፣ እግዚአብሔር ኃጢአትን ይጠላል እንጂ ኃጢአተኛውን አይጠላም። እግዚአብሔር ዛሬ ሳይሆን ነገህን ስላየ ነው። ዛሬ እኛ በኃጢአት ልምምድ ውስጥ እንሆን እንችላለን። ነገ ግን እግዚአብሔር ከዚህ ሕይወት አውጥቶ ነገ ኃያል ሰው ነው የምንሆነው። ሰዎች ዛሬያችን ነው የሚያዩት። ዛሬያችን ድካም፣ ዛሬያችን ውድቀት ይመለከታሉ። እግዚአብሔር ግን ነገያችን ነው የሚመለከተው። ዛሬ አንድ ነገር ልንገራችሁ፣ በክርስቶስ ኢየሱስ ካመናችሁ ዛሬ ላይ ሆናችሁ ነገን ነው የምትመለከቱ። ተስፋችሁ እግዚአብሔር ስለሆነ። ሰው ልጅ እኮ ገንዘብን ተስፋ ያደርጋል። ዘመድን፣ በቃ ጥሩ ቤተሰብ አለኝ፣